ሰላም ሰላም፣ ውድ የተከበራችሁ የአስቴር ቻናል ቤተሰቦች እንዴት ናችሁ? ደህና ውላችሁ አላችሁልኝ? እኔ ያለሁላችሁ እግዚአብሔር ይመስገን። ዛሬ እውነት ለመናገር ደስ የሚለው ነገር አለ ብዬ አስባለሁ። እኔ እንጃ አላቅም። በቃ ማለት ቢቋጭ እና የአብርሽና የሩታ ነገሮች በቃ በዚሁ ቢቆም ደስ ይለኛል። አንደኛ ነገር ብዙ ረጅም ጊዜ ሄዷል። በሰው ወሬ እውነት አሁን የእነሱ ዩቱበሮች ራሱ ስናየው በጣም እያስጠላን መጠን እውነት ለመናገር ማለት ነው። ሰው ሁሉ ተጓግቶ መጠብቆ አሁን እጭ እያለ ነው። ለምን እየተለቀቀ ያለ ቪዲዮዎች በጣም ስለሚደብሩ ማለት ነው። ለሰው ሰላም የሚሰጥ ነገር አይደለም እና ይሄ ዝሙት ነው። እውነት ለመናገር ጥሩ አይደለም እየሰራችሁ ያላችሁ። ግን ደግሞ ትላንትናም ሩቲ መታ ነበረ፣ ሩቲ መታ ነበረ። ሩቲ በመጣችበትም ግን እንዳያችሁ ያው አብርሽ ትላንትና ሳያወራ ራሱ እውነት ነው ልብ ተመልሷል፣ ለእኔ ቦታ አለ ምናምን ስትለው ነበረ። ግን ደግሞ ያስገረመኝ ነገር እኔ ይቷ ትላንትና ወጥታ ተናግራ ነበረ። ማናችሁ እስከ ዛሬ ራሱ ዝም ለምን ዝም አለች እያልኩ ነበረ። ማናችሁ እነሱ ከየት የመጡ ወንድሞች ናቸው? ማናችሁ እነሱ እያለች ነበረ። እና ሩታ ማንም የማታውቂ ሰው ጋር ነው እንዲህ ሄድሽው? እውነት ዝም ብሎ normal ዘመድ ነው ወይስ በቃ ወንድሞቼ ናችሁ ብለሽ ጓደኞቼ ናችሁ ብለሽ ነው የተጠጋሹ? እኔ እነዚህ እንደዚህ ማድረግ የለብሽም። እውነት ለመናገር እኔ በተለይ ልጁ ትንሹ በጣም በጣም ህይወትሽን ሆን ብሎ ለመበጥበጥ የተነሳ የመጣ ሰውዬው ነው እና አሁን ልጁ ራሱ መርመራ ያስገቡበት ምክንያት ይህን ሩታና አብርሽ እንዲለያዩ ፈልጎ ነው። ልጁም ደግሞ የገባበት ሆስፒታል እንትኑን አይታችኋል እና እሱ የሆነ ነገር አቀምሞ የሆነ ነገር አስቀምጦ መጥቶ ነው። ከምሬ ነው። የሆነ ነገር አስቀምጦ ነው እዛ ቤት ራሱ ሆስፒታል ራሱ አስገብቶ መርመራ እንዳደረጉ እዛ እንሂድ ያለ ልጁ ማለት ነው። የአብርሽ አሁን ዝም ብላችሁ ብቻ የሆነ ነገር ቀምሞ ስለመጣ ወይ ገዝቶ ምናምን እንግዲህ ከዛ ምንድን ነው የሚያደርገው? የአብርሽ ልጅ ነው ተብሎ ይመጣል ማለት ነው። ከዛ ሩታም በቃ ያንተ ነው ትላለች፣ ከዚህ በላይ ገው ትላለች። በቃ ህይወታችሁ እኔ እንጃ ምን እንደሚሆን መጨረሻ ብቻ እናያለን። ግን ዛሬ ደግሞ በአንድ ሰዓት ላይ ጠብቁን ብለዋል። እንግዲህ አዲስ ነገር አለ ተብለዋል፣ እናያለን። ግን ደግሞ እኔ እይቷ እንደዚህ ማን ናቸው? ከየት ነው መጣችሁ? ጭራሽ እናንተ የእነሱን ንብረት አከፋፋይ የሆናችሁ ሁለቱ እነሱ እኮ ንብረትም ቢሆን ሰርቶ ያፈሩ ናቸው። እንዴት ነው በእነሱ መሀል ገብቶ እንደዚህ የሚያደርገው እያሉ ነበረ። ሁሌ እንደ ሕፃን ልጅ መሆን፣ ሁሌ እንደ ሕፃን ልጅ አተሳሰባቸው ሲሆን በጣም ነው የሚያስጠላው። እውነቴን ነው። ቆም ብላችሁ በራሳችሁ ብታስቡ ጥሩ ነው። ለምን በቃ ትልቅ ሰው መሀላችሁ እያስገባችሁ ትንሽ መጥቶ እየገባ ሁሉም ሰው ለጊዜው ኑ ታረቁ ምናምን ይላል። ከዛም በኋላ ግን የራሳችሁ ጉዳይ ነው። እነዚህ እንደዚህ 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 ናቸው ምን ነው የምላቸው እንጂ እየተዋደዳችሁ አትመጡም። ሰው ሁሉ እየጠላችሁ ነው የሚመጣ። በእርግጥ እግዚአብሔር አይጥላል እንጂ ሰው ጠላም መወደድም ምንም የሚጠቅም ነገርም የለም። ነገር ግን ደግሞ እዚህ ደረጃ ራሱ የደረሰን ይሄ በሲ subscribe ሲያደርጉ ምን ሲያደርጉ ሲያበረታቱ የነበረ በሰው ነው። ምንም ቢሆን ለተመልካችም ቦታ መስጠት አለባችሁ እናንተ ማለት ነው። ክብር ሊኖራችሁ ይገባል እንዴ! እውነቴን ነውና እየሰራችሁ ያላችሁ በጣም ስለምደብረው እንግዲህ የዛሬ ማታ እናያለን። እግዚአብሔር ካለ ደግሞ ታርቆ ልጅቷም ሩታም እንግዲህ የይቅርታ ልቦና ኖራት ማታ ሙያ አውርቶ ይሆናል። ትናንትና ማውርቶ ነበር እሱ ራሱ እስቲ በአንድ መንገድ ሊሄድና ሊሞክሮ ነው። 15 ቀን ሙሉ አልቀመጥም፣ ሁላችሁም ገብተዋል ገብታችኋል እና እኔም ገብቶኛል። እኔና ሩታን ለመለያየት የተደረገ ሴራ ስለሆነ እስከ 15 ቀን መቀመጡ ከብዶኝ ሳይሆን ነገር ግን ምን እንደሚቀምሙ ህይወታችን ላይ ምን እንደሚፈጸም ስለማላቅ ነው አለ። እውነት ነው። እስከ 15 ቀን ድረስ ምን እንደሚመክሯት ምን እንደሚያደርጉ ስለማያውቅ ነው አብርሽ የሚፈራ። ነገር ግን ደግሞ ጥሩ ሆኖ እንደሚመጣ ባለሙሉ ተስፋ ነን። እንግዲህ ዛሬ ማታ ለሁሉም ነገር እንጠብቃለን። አብርሽ እንግዲህ ፖስተዋል፣ እሷ ግን የለችም። እሱ ብቻ ሱፍ ለብሶ አበባ ይዞ ፖስተዋል። እንግዲህ ማታ ጠብቁኝ ብሎ እንግዲህ ትንሽ ሰዓት ስለቆየችን እንጠብቃለን። ቤተሰቦቻችን like፣ share፣ subscribe አድርጉን። ሁላችሁንም እንግዲህ እግዚአብሔር ባላችሁበት ሰላማችሁ ብዝት ብዝት ትበልልኝ። ወዳችኋለሁ።